ረቢዓ እብን ከዕብ አልአስለሚ አንድ ታሪክ አለው። ከሰላት ጋር ግንኙነት ስላለው ኢንሻአላህ አነሳዋለሁ። ነብዩ ዓለይሂ ሰላቱ ወሰላም አንድ ቀን ያ ረቢዓ ተዓል፣ አንተ ረቢዓ ና አሉኝ ይላል። ጠሩት ነብዩ ዓለይሂ ሰላቱ ወሰላም። ለበይክ አቤት አልኩና መጣሁ። ፈቃለ ሰልኒ አዕጢክ፣ እስኪ ጠይቀኝ ልስጥህ፣ ምን ትፈልጋለህ አሉት ነብዩ ዓለይሂ ሰላቱ ወሰላም። እስኪ ማን ነው አሁን ነብዩ ዓለይሂ ሰላቱ ወሰላም ጠይቀኝና ልስጥህ ሲሉት ምንድን ነው የምንለው እኛ? ሁሉም ሰው ከቀልቡ ያለውን ነው የሚናገረው። ከቀልቡ የሚፈልገውን ነገር ነው የሚናገረው። ምናልባት ቆንጆ ቤት ልንላቸው ይሆን? ቆንጆ መኪና እንላቸው ይሆን? ጥሩ ሚስት እንላቸው ይሆን? በቃ ይህ የዱንያ የሆኑ ነገሮችን እንጠይቃቸው ይሆን? ሴቷስ በቃ ባል እፈልጋለሁ ልትላቸው ይሆን? በቃ ምንድነው ልንላቸው የምንችለው? ሱብሃንአላህ። ረቢዓ ያለውን ተመልከቱ። ፈቃለ አንዚርኒ፣ ቆይ ጊዜ ስጠኝ ያ ረሱላላህ ዓለይሂ ሰላቱ ወሰላም፣ ቆይ ላስብበት አለ። ሐታ አንዙረ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ በደንብ እስከማስብበት ጊዜ ስጠኝ። ፈቁልቱ ሊነፍሲ፣ ከዛ ዘወር አልኩና ለራሴ ምን አልኩ ይላል፣ ኢያከ ያ ረቢዓ አን ተጥሉበ ሸይአን ሚን ዱንያ ፈወላሂ ኢነሃ ሰተፍና። አንተ ረቢዓ ሆይ አደራህን የዱንያ የሆነ ነገር እንዳትጠይቅ፣ ወላሂ እሷ ጠፊ ነች፣ የአኺራ ጉዳይ ጠይቅ አልኩ ለራሴ ይላል። ከዛ ተመለስኩና ወደ ነብዩ ዓለይሂ ሰላቱ ወሰላም ምን አልኳቸው? ያ ረሱላላህ አስአሉከ ሙራፈቀተከ ፊል ጀና፣ ያ አላህ አስአሉከ ሙራፈቀተከ ፊል ጀና፣ አንተ የአላህ ነብይ ሆይ አንተ ጋር ጀነት አብረን መሆን ነው የምጠይቅህ፣ አብረን እንድንሆን እፈልጋለሁ በጀነት። ያ ረብ ከዚህ የበለጠ ነገር የለም። ሐቂቃ በቃ የፈለገ ነገር ቢሟላልን ዱንያ ውስጥ ሁሉንም ነገር ብናገኝ ከነብዩ ዓለይሂ ሰላቱ ወሰላም ጋር አብሮ ከመሆን የበለጠ ምንም ነገር የለም። ጀነት መግባት ትልቅ ድል ነው፣ ትልቅ ፈውዝ ነው። ከዛ በላይ ደግሞ ከነብዩ ዓለይሂ ሰላቱ ወሰላም ጋር አብሮ መሆን ደግሞ ሌላ ትልቅ ነገር ነው። ሱብሃንአላህ። فقال لي النبي صلى الله عليه وسلم፣ ነብዩ صلى الله عليه وسلم ጥያቄው በጣም ከባድ ነበርና ምን አሉት? አወ ገይረ ذلك يا ربيعة፣ ሌላ ነገር የለህም እንደ አንተ ረቢዓ? قلت لا والذي بعثك بالحق لا أريد غيرها፣ በሐቅ በላክህ ጌታ እምላለሁ ከሷ ሌላ ምንም ነገር አልፈልግም። ሙራፈቀተከ في الجنة፣ በጀነት አብሬ መሆን ነው የምፈልገው። ሂመ الصحابة፣ የሰሓቦቹ ሂማቸው ምን ያህል እንደሆነ ተመልከቱ። በጣም ጥቃቅን ነገር አይደለም የሚያስቡት፣ ከባድ ነገር። በ14 ዓመት ዕድሜው የሚመኘው ግን በጣም ትልቅ ነገር ነው። ሱብሃንአላህ። ፈቃለ ሰለላሁ ዐለይሂ ወሰለም፣ ምን መለሱለት ነብዩ ዓለይሂ ሰላቱ ወሰላም? ፈአዕኒ ዐላ ነፍሲከ ቢከስረቲ ስጁድ፣ ስጁድ በማብዛት በነፍስህ ላይ እርዳኝ አሉት ነብዩ ዓለይሂ ሰላቱ ወሰላም። ስጁድ በማብዛት በነፍስህ ላይ እርዳኝ።